የአማራ ፋኖ በጎጃም በማንኩሳ ከተማ አፋባ ደቡብ አማራ ቀጠና በሸዋ አፋባ ምስራቅ አማራ ቀጠና በወሎ እንዲሁም አፋብኃ ሰሜን አማራ ቀጠና ውባንተ አባተ አንደኛ ኮር በጎንደር ከፍተኛ ድል ተቀዳጅተዋል። ዝርዝር የግንባር መረጃዎችን ወደ እናንተ እናደርሳለን። አገዛዙ በወለጋ የአማራ ሕዝብ ላይ መጠነ ሰፊ ጥቃት መፈጸሙ ተሰምቷል። ከቦታው የደረሰንን መረጃ እናጋራቸዋለን። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ያለውን የሰራተኞች ሀሰተኛ ዶክሜንት ያጋለጠው ሰራተኛ በአገዛዙ በግፍ ታስሯል። የአማራ ፋኖን ትደግፋለህ ተብሎ ስለታሰረው የደቡብ ክልል ዲላ ከተማ ነዋሪ ሙሉ መረጃም እናደርሳቸዋለን። የዳግም ግጭት ስጋት እንዳሳሰበው ኢሰመጉ ገለጸ። ሙሉውን የኢሰመጉ መግለጫም እናስደምጣቸዋለን። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ እሁድ የሐምሌ 27 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም share ና like እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እየጠየቅን ወደ ዝርዝሩ እናልፋለን። መልካም ቆይታ። ማንኩሳ ከተማ ላይ ጠላትን ድል ማድረግ ተችሏል ተባለ። በአረንዛው ዳሞት ብርጌድ ስር የምትገኘዋ የምድር ድሮኗ ቢተው ወይም ማንኩሳ ሻለቃ የአገዛዙ ስርዓት ይዟቸው የሚገኙ ሁለት ምሽጎች ላይ መብረቃዊ ጥቃት ማድረስ ችላለችም ተብሏል። በዚህም በሁለቱ ምሽጎች የነበሩትን በርካቶችን ሙትና ቁስለኛ በማድረግ ከባድ ኪሳራ አድርሷል ነው የተባለው። ይህ በእንዲህ እንዳለ አስደናቂና ወርቃማ የተባለለት ታሪክ በነበልባል ክፍለ ጦር ተፈጽሟል ተብሏል። እናት ሀገሩን የካደው የአገዛዙ ቅጥረኛ ሰራዊት በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ ከወርቅ እኩል ተወዳዳሪ የሆነውን ማኛ ጤፍ አምራች የሆነውን ውዱን አርሶ አደር የምንጃር ሸንኮራ ገበሬዎች ላይ ስርቆትና ዝርፊያ እንዲሁም ምክንያት አልባ ድብደባና እስር ሲፈጽም የቆየ ሲሆን በነበልባል ክፍለ ጦር አመራሮችና በብርጌድ አመራሮች ቅንጅት ከፍተኛ ጥቃት ተደርጓል። በዚህ አውደ ውጊያ የተሳተፉ ብርጌዶችም የክፍለ ጦሩ ቃኝና መሐንዲስ ሻለቃ፣ ራስ በኃይሉ ብርጌድ፣ ጀኔራል ተፈራ ማሞ ብርጌድ ሲሆኑ በዚህ ጥቃትም በድሬና በአዳማ እንዲሁም በጨሌ ሰፍሮ በነበረው ጠላት ላይ ከፍተኛ የሆነና በአይነቱ ታይቶ በማያውቀው ስልት ምሽጉ ድረስ ተስበው በመጠጋት በቦምብና ባለሞ ተኳሽ ፋኖች ታላቅ ተጋድሎ 5 አምቡላንስና 3 አይሱዙ ሙትና ቁስለኛ ጭኖ እንደወጣና እርምጃ ከተወሰደባቸው ውስጥም ከጋንታ አመራር እስከ ሻምበል አመራሮችም እንደሚገኙበት ተረጋግጧል። በድሬ ካምፕ የነበረው የአገዛዙ ሰራዊት ሙሉ ለሙሉ ተደምስሷል ነው የተባለው። ከዚሁ ጋር ተያይዞ በጨሌ ቀበሌ በግፍ አስሯቸው የነበሩ የግፍ እስረኞችንም በዚሁ ተጋድሎ ማስለቀቅ የተቻለ ሲሆን በጥቃቱ የተደናገጠው የአገዛዙ ሰራዊት በአንድ የመኪና ረዳት ላይ ጭካኔ በተሞላበት ሁኔታ ጭፍጨፋ በመፈጸም ለአማራ ሕዝብ ያላቸውን ጥላቻ አሳይተዋል። በተጨማሪም ዙ 23 እና 107 ፔምፔ መሳሪያዎችን ንጹሐን በሚኖሩበት መንደሮች ላይ በማድረግ ሲደበድብ መቆየቱም ታውቋል። የዚህ ታላቅ ገድል ባለቤት ፋኖ አባሎችም ግዳጃቸውን በሚገባ ፈጽመው በሰላም መውጣታቸውን ለነበልባል ክፍለ ጦር ከፍተኛ አመራሮች ሪፖርት አድርገዋል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ድል አድርጓል። ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ ወልዲያ መቻሬ ላይ የጠላትን አመራር ከነአጃቢዎቹና ፓትሮሉ ሙሉ ለሙሉ በመደምሰስ ታላቅ ድል ተጎናጽፏል። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ከወልዲያ ከተማ ተነስቶ ወደ መቻሬና አካባቢው ሬሽን እያጓጓዘ ባለበት ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ መቻሬ ላይ ደፈጣ ጥለው በመጠባበቅ አጅቦ ይንቀሳቀስ የነበረ ፓትሮል ላይ በወሰዱበት እርምጃ ሙሉ ለሙሉ የተቃጠለ ሲሆን ሻለቃ አመራሩና አጃቢዎችን ጨምሮ የነበረው ሰራዊት ተደምስሷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮርም ከፍተኛ ድል ተገኝቷል። ፎገራ ወረዳ ወረታ ዙሪያ ከኢንጂነር ስመኛው ክፍለ ጦር፣ ከጣና ገላዲዮስ ክፍለ ጦር እና አጼ ፋሲል ክፍለ ጦር የተውጣጣ የፋኖ ሰራዊት ካገዛዙ አራዊት ሰራዊት ጋር ለ6 ሰዓታት የቆየ አውደ ውጊያ በጉማራ፣ በሸለቆ መድኃኔዓለም መውጫ፣ ዳሞትዬ፣ ዝንጥል፣ ቋር አቦ፣ ነጭ አፈር፣ አርሴማና ኮሌጅ አካባቢ በተደረገ አውደ ውጊያ የአንደኛ ኮሩ ልጆች የጠላትን አንገት አስደፍተዋል። በጠላት ላይ ከፍተኛ የሆነ ቁሳዊና አካላዊ ኪሳራም አድርሷል ተብሏል። ሜጀር ጀነራል ውባንተ አባተ አንደኛ ኮር በበላይ ዘለቀ መዳረሻና ከፍተኛ የሆነ ድልን እየተቀዳጀ የሚገኝ ሲሆን የፋኖዊ ድል በእጅጉ ተጠናክሮ ይቀጥላልም ተብሏል። የፋኖን ትግል በሚያበላሹ ወዳደር ፋኖ መሳይ ባንዳዎች ላይም የአፋባ ሰራዊት የማያዳግም እርምጃ እንደሚወስድም አሳስቧል። በተመሳሳይ ጉና ክፍለ ጦር እስቴ ዴንሳ ብርጌድ በአንዳቤት ወረዳና በስቴ ወረዳ መሃል አለምበር ከተማ አካባቢ እስቴ ዴንሳ ብርጌድ ካገዛዙ አራዊት ሰራዊት ጋር ውጊያ አድርጓል።
አገዛዙ በወለጋ የአማራ ሕዝብ ላይ መጠነ ሰፊ ጥቃት መፈጸሙ ተሰምቷል። በምስራቅ ወለጋ ዞን ኪረሙ ወረዳ ሲኦዶሮ ቀበሌና አካባቢዋ የአገዛዙ ጥምር ጦር የማህበረሰቡን መሳሪያ ካስወረደ በኋላ ከአካባቢው ኦነግ ሸኔ አመራሮች ጋር ተደዋውለው አካባቢውን ለቆ መውጣቱን ተከትሎ የአካባቢው ማህበረሰብ ከፍተኛ ስጋት ውስጥ መግባቱን ከአካባቢው ማህበረሰብ ያገኘነው መረጃ ያመለክታል። በአሁኑ ሰዓት ሲኖዶሮ አካባቢ አማራ በብዛት የሚኖርባቸው ልዩ ሰፈሮች ማለትም ደርሱ፣ ደንቢ፣ አርቢት፣ ወይናዱ፣ ጎጃም ሰፈር፣ ወሎ ሰፈር፣ ጉርጆኖ፣ ቀያት፣ ቃንቄው፣ ጎራና ኩቴ የተባሉ ሰፈሮች በቅርብ ርቀት የኦነግ ኃይል መስፈሩን ተከትሎ ከፍተኛ ውጥረት ነግሷል። በወረዳና በመከላከያ አመራሮች አማራውን እንዲጨፈጨፍ ጥሪ የተደረገለት የኦነግ ኃይል በፊዚክሱ ምሩቅ በጃል ዲናኦል ገረሙና በምክትልነት በጃል መርጋ ያለው የሚመራው ግዙፍ ኃይል አማራ የሚኖርባቸው አካባቢዎች አካሎ ዋስቲ ሰንበቴ ቀበሌ ልዩ ስማቸው ጬቴ፣ ጉሪ፣ ቆቱ፣ ኦሮሞ፣ ሎኩ፣ ሰንበልጊ፣ ሎጮ የተባሉ እንዲሁም ጅርማ ደንጎሮ ቀበሌ ልዩ ስማቸው አጀና፣ ለጋ፣ አበራ፣ ቃርሳ፣ ቢዳሩ፣ አንሳረ፣ ዋራ፣ ጅሬኛ፣ ቶኩማና ጨራቻ የተባሉ አካባቢዎችን ሙሉ በሙሉ በመቆጣጠር አማራው ላይ ጥቃት ለመሰንዘር የጌቶችን ትዕዛዝ እየተጠባበቀ እንደሚገኝ ከታማኝ ምንጮች ለማረጋገጥ ተችሏል። ይህ ሴራ በየቀኑ በወረዳና በዞን አመራሮች ተቀናብሮ በመከላከያ አመራሮች የተፈጸመ ሲሆን አካባቢው ላይ የነበሩ የአማራ ሚሊሾች ሳይቀር ለማህበረሰባቸው ጥብቅና እንዳይቆሙ ወደ ወረዳ ተወስዷል ነው የተባለው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ያለውን የሰራተኞችን የሐሰት ዶክሜንት ያጋለጠው ሰራተኛ መታሰሩ ተገልጿል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አንዳንድ ሰራተኞች forged ወይም እውቅና የሌለው የትምህርት ማስረጃ እንዳላቸው ያጋለጠው የተቋሙ ሰራተኛ ባሳለፍነው ረቡዕ ዕለት መታሰሩ ታውቋል። አቶ ወገን አበበ የተባለው ግለሰቡ ከመኖሪያው ዲላ ከተማ በጸጥታ ኃይሎች ተይዞ ወደ ወላይታ ከተማ ተወስዷል የተባለው የዲላ ከተማ የጸጥታ አካላት አቶ ወገንን ከላይ ታዘን ነው በሚል ምክንያት እንደያዙትና አሁን ላይ ማንም የሚረዳው በሌለበትና በማያውቀው ከተማ እንዲታሰር መደረጉ ምንጮቻችን ጠቁሟል። ሮብ ዕለት ከተያዘ በኋላ ሐሰተኛ መረጃ አሰራጭቷል ሲሉት እንደነበርና እስካሁን ፍርድ ቤት እንዳልቀረበም ታውቋል። የቀድሞ የተቋሙ ሰራተኛ የሆኑት አቶ ወገን ከዚህ በፊትም ጥር ወር ላይ ታስረው የሽብር ክስ ቀርቦባቸው ነበር። በወቅቱ 52 ቀን ታስረው ጥር 26 2017 ዓ.ም ተለቀው ነበር። የተያዝኩት ተወልጄ ባደኩበት ዲላ ከተማ ነው። ከላይ በመጣ ትዕዛዝ ተብሎ ቤት የተበረበረ፣ ዲላ 5 ቀን ከታሰርኩ በኋላ ወደ ወላይታ ሶዶ ተወሰድኩ። 3 ቀን ታስሬ ወደ ሐዋሳ የፌዴራል ምርመራ ተወሰድኩ። ከዛም አንድ ሳምንት ሐዋሳ ታስሬ ወደ አዲስ አበባ ፌዴራል ምርመራ ሜክሲኮ ተወሰድኩ በማለት ያለፈበትን የእስር ሂደት በወቅቱ አስረድቶ ነበር። በወቅቱ የቀረበበት የክስ ወረቀት እንደሚለውም አቶ ወገን በአማራ ክልል ከሚንቀሳቀሱ ጸረ ሰላም ቡድን አባሎች ጋር በመቀናጀት እና ቡድኑን በመምራት መጠርጠሩን ይገልጻል። ክሱ አክሎም በሀገራችን የተለያዩ አካባቢዎች ጥቃት ለማድረስ ተልዕኮ በመቀበልና ቡድኑን በገንዘብ በማገዝ እንዲሁም በመላው ሀገራችን ሰላም እንደሌለ በማስመሰል ህዝብ በመንግስት ላይ እንዲነሳሳና ለሽብር ተግባራት የሚቀሰቅሱ የሐሰት ቪዲዮና የድምፅ መልእክት በማዘጋጀትና በማህበራዊ ሚዲያ በማሰራጨት የሚሉ ውንጀላዎችን አካቷል። ይሁንና በወቅቱ አቶ ወገን ከ52 ቀን እስር በኋላ በ40 ሺህ ብር ዋስ ተለቋል። እኔ አማራ ክልል ሄጄ እንኳን አላውቅም፣ ዘመድም የለኝም የሚሉ አቶ ወገን እንኳን ለተለያዩ ቡድኖች የገንዘብ ድጋፍ ሊያደርግ ኢቢሲ ከስራው ካባረረ በኋላ ስራ እንኳን እንደሌለውም ገልጿል። ግለሰቡ ከአንድ ዓመት በፊት የአንዳንድ የኢቢሲ ሰራተኞች የ forged ዶክሜንትን በተመለከተ ካጋለጠ በኋላ ተቋሙ መረጃውን ያወጣብኝ የቀድሞ ሰራተኛዬ ታማኒነት እንዲቀንስ አድርጓል በማለት 10 ሚሊዮን ብር ካሳ ይክፈለኝ ብሎም ክስ መስርቶም ነበር። ይሁንና ራሱ ኢቢሲ ከወራት በፊት በተቋሙ ሰራተኞች ላይ ባደረገው የትምህርት ማስረጃ ማረጋገጥ ሂደት የ400 ሰራተኞች ሰነድ ሐሰተኛ መሆኑን እንዳረጋገጠ አንድ ሾልኮ የወጣ ዶክሜንት ጠቁሞ ነበር። ይህም ሆኖ እያለ የተቋሙ ኃላፊዎች እርምጃ እንዳይወሰድ ይህንን መረጃ እንደደበቁ፣ በጥቆማ አቅራቢዎች ላይም ዛቻና ማስፈራሪያ እያደረሱ እንደነበረም በወቅቱ የጸረ ሙስና ኮሚሽን ለጠቅላይ አቃቢ ሕግ በጻፈው ደብዳቤም አሳውቆ ነበር። የዳግም ግጭት ስጋት እንዳሳሰበው ኢሰመጉ ገልጿል። በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰቡት የኢትዮጵያ ሰብአዊ መብቶች ጉባኤ ገለጸ። አለመግባባቶች በውይይትና በሰላማዊ መንገድ የሚፈቱበትን ሁኔታ በማመቻቸት ማህበረሰቡ ከስጋት ወጥቶ ሰላማዊ ኑሮውን እንዲኖር ለግጭት ማቆም ስምምነት ፈራሚዎች ጥሪ አድርጓል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው የሰላም ጥሪ በፌዴራል መንግስትና በህወሓት መካከል ሰላምም ጦርነትም የሌለበት ሁኔታና የእርስ በርስ አለመተማመን መስተዋሉን ገልጾ ይህም የዳግም ግጭት ስጋት ማስከተሉንና እጅግ እንዳሳሰበውም አስታውቋል። የቀድሞ ታጋዮችን ትጥቅ ሙሉ ለሙሉ የማስፈታት፣ የመበተንና የማቋቋም ሂደት መጓተት፣ የኤርትራን ጨምሮ ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል ሲልም ገልጿል። በዚህ ያልተረጋጋ ባለው የደህንነት ሁኔታ ውስጥ ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ አሳስበውኛልም ብሏል። እነዚህ እንቅስቃሴዎች ህዝቡን ለከፍተኛ የስነ ልቦና ጫናና ለዳግም ስቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባልም ብሏል። የተቋሙ ዋና ዳይሬክተር አቶ ተስፋዬ ገመቹ እንደገለጹት የፌዴራል መንግስት መያዝ የሚገባቸው የጦር መሳሪያዎች አሁንም በቀድሞ ታጋዮች እጅ ነው ያለውና እነዚህ ነገሮች ከፍተኛ ውጥረት በተለይም ደግሞ በአፍሪካ ቀንድ ካለው ሁኔታ አኳያ ግጭት የሚያሰጉ ጉዳዮች ስላሉ ነው መግለጫውን ያወጣ ነው ብሏል። ኢሰመጉ አለመግባባቶች በውይይትና በሰላማዊ መንገድ የሚፈቱበት ሁኔታ በማመቻቸት ማህበረሰቡ ከስጋት ወጥቶ ሰላማዊ ኑሮውን እንዲኖር ኃላፊነታቸው እንዲወጡም ለግጭት ማቆም ስምምነት ፈራሚዎች መልእክት አስተላልፏል። ኢሰመጉ አለመግባባቶች በውይይትና በሰላማዊ መንገድ የሚፈቱበትን ሁኔታ በማመቻቸት ማህበረሰቡ ከስጋት ወጥቶ ሰላማዊ ኑሮውን እንዲኖር ኃላፊነታቸው እንዲወጡም ለግጭት ማቆም ስምምነት ፈራሚዎች መልእክት አስተላልፏል። ግጭት ከተቀሰቀሰ በኋላ የሚደረጉ ጥረቶች ትርጉም የላቸውም እና በሚቻለው መጠን ሁሉ ግጭቱ ከመስፋቱ በፊት ሁሉም ተረባርቦ አካባቢው ላይ ሰላም እንዲፈጠር ለማድረግ መስራት አለበት ሲልም ነው ያሳሰበው። በዘላቂ ግጭት የማቆም ስምምነት የቆመው የሰሜን ኢትዮጵያ ጦርነት ከፍተኛ የሰብአዊ መብቶች ጥሰቶች እያደረሰ ሲሆን ሞት፣ የአካል ጉዳት፣ የንብረት ውድመት፣ መፈናቀል እንዲሁም በተለያዩ የማህበረሰብ ክፍሎች ላይ ከፍተኛ የሆነ የህይወት ዋጋ አስከፍሏል። ኢኮኖሚያዊና ስነልቦናዊ ጫናም አድርሷል ሲል ኢሰመጉ ጠቅሷል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና ወጃ ይህንን ይመስል ነበር። ጤና ይስጥልን።